ምን አሉ እብን ዑሰይሚን? معنى قوله تعالى ይሄ አሁን ያለው አያ وبيان نعيم الجنة حفظ دعواهم فيها سبحانك اللهم وتحيتهم فيها سلام የሚለው ማለት ነው። ምን ይላሉ ሼኽ? دعواهم فيها ማለት أي في الجنة يعني شأنهم وأمرهم سبحانك اللهم وبحمدك دائما يسبحون الله عز وجل ويحمدون الله ويتلذذون بذلك الذكر لأنهم ألهموا إياه። ምን አሉ እብን ዑሰይሚን رحمة الله عليه? በጀነት ውስጥ ጉዳያቸው ሁሉ አላህን سبحانه وتعالى ማጥራት ነው፣ ተስቢሕ ማድረግ ነው፣ እንደገና ተሕሚድ አላህን سبحانه وتعالى ማመስገን ነው። ሁልጊዜ دائما ሁሌም يسبحون الله عز وجل አላህን سبحانه وتعالى ተስቢሕ ያደርጋሉ። ويحمدون الله አላህን سبحانه وتعالى ያመሰግኑታል። ويتلذذون بذلك በዛ እርካታን ያገኛሉ፣ በዛ ዝክር ማለት ነው። ምክንያቱም አላህ سبحانه وتعالى ያሳወቃቸው ዝክር ነውና። وتحيتهم فيها سلام نعم تحيتهم فيها سلام ማለት يعني أن بعضهم يحيي بعضا بالسلام يعني بالسلامة من كل نقص ومن كل عيب ومن كل تقدير ማለትም አሉ አንዱ አንዳቸውን ማለትም የጀነት ሰዎች ሰላም ይባባላሉ። ማለትም አላህ سبحانه وتعالى ከማንኛውም ጉድለት፣ ከማንኛውም ክፉ ነገር፣ ከማንኛውም አስቀያሚና አስከፊ ነገር አላህ ሰላም እንዲያደርጋቸው እንዲጠብቃቸው ሰላም ይባባላሉ። لأن أهل الجنة كما قال الله عز وجل ምክንያቱም የጀነት ሰዎችን ሲናገር አላህ ምን ይላል? لا يمسهم فيها نصب وما هم منها بمخرجين ፈጽሞ ድካምም ከውስጧም የማይወጡ ሆነው ድክመት አያገኛቸውም፣ ከጀነት ውስጥም አይወጡም። لا يتعب الإنسان لا تعبا فكريا ولا تعبا جسميا ولا يخرج منها ولا يمرض ولا يجوع ولا يموت بل ولا ينام ይላሉ እብን ዑሰይሚን። ምን ማለት ነው? ማለትም አሉ لا يتعب الإنسان አንድ ሰው ጀነት ውስጥ ሆኖ ምንም አይነት ድካም አያገኘውም። ምን አይነት ድካም? تعبا فكريا የአስተሳሰብ ድካም የለበትም። የአእምሮ ድካም የለውም። የሰውነት ድካም፣ የአካል ድካም አይገጥመውም። ከጀነት ውስጥም አይወጣም፣ አይታመምምም፣ አይርበውምም። እንደገና ደግሞ ፈጽሞ አይተኛም የጀነት ሰው። نعم የጀነት ሰዎች አይተኙም። من كان في الجنة لا ينام፣ ጀነት ውስጥ ያለ ሰው ፈጽሞ አይተኛም። የጀነት ሰዎች ፈጽሞ አይተኙም። ولعلك تسأل ليش ما ينام፣ ምናልባት ልትጠይቅ ትችላለህ። አንተ ወንድሜ፣ አንቺ እህቴ ልትጠይቂ ትችላለሽ። ለምንድን ነው ማይተኙት? ለምንድን ነው ማይተኙት? የጀነት ሰዎች ለምን አይተኙም? ለምንድን ነው ማይተኙት የጀነት ሰዎች? ይሄን ልትጠይቅ ትችላለህ አሉ እብን ዑሰይሚን። نقول نعم እንደዚህም እንላለን፣ لا ينامون አዎን አይተኙም። لأنهم لو ناموا لحرموا لذة النعيم حال نومهم። አዎን አላህ سبحانه وتعالى በጀነት ውስጥ ያዘጋጀላቸውን ጸጋ ቢተኙ ኖሮ በእንቅልፍ ምክንያት ያልፋቸው ነበረ። ونعيم الجنة دائم مستمر፣ የጀነት ውስጥ ጸጋ ሁሌም ነው የሚቀጥልም ነው፣ ፈጽሞ የማይቋረጥ ነው። ولأن النوم إنما يحتاج إليه الإنسان في الدنيا من أجل نقص التعب السابق وتجديد القوة اللاحق أليس كذلك ይላሉ እብን ዑሰይሚን። ምን ይላሉ رحمة الله عليه? እንቅልፍ ማለት የሰው ልጅ በዱንያ ላይ የሚያስፈልገው ከጉድለት የተነሳ ነው። ይሄን ጉድለት ምንድን ነው? ይደክመዋል። ያ ድክመት እንዲወገድለት ሰውነቱ ወይ ደግሞ ኃይልና ቁዋው እንዲታደስለት ያለፈው እንደገና ደግሞ ድካም እንዲጠፋለትና ማለትም የደከመው ድካሙ እንዲወገድና እንደገና ደግሞ አዲስ ጉልበት እንዲኖረው እንዲታደስለት ነው አሉ። እናም ይሄ ደግሞ ለጀነት ሰዎች አስፈላጊ አይደለም። ምን አሉ እብን ዑሰይሚን በመቀጠል? ولهذا كلما كان الإنسان أتعب كان إلى النوم أشوق። ለዚህም ነው አንድ ሰው በደከመ ቁጥር ወደ እንቅልፍ ይናፍቃል።
እንቅልፍ ይናፍቃል። فأهل الجنة مبرؤون من كل عيب ومن كل نقص የጀነት ሰዎች ደግሞ ከሁሉም አይነት ጉድለት ከሁሉም አይነት ዐይብ ማለትም ነውር ነፃ የሆኑ ናቸው። አላህ ከነውርና ከማንኛውም አይነት ጉድለት ነፃ አድርጓቸዋል፣ የለባቸውም ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ፊ ጀናት ነዒም ይላል፣ የጸጋዎች ጀነት ይላል። አነዒሙል ቀልቢ የልብ ጸጋ አለ። ወነዒሙል በደኒ ሰውነትም በደኑም ጸጋ ያገኛል። ፊ الدنيا قد ينعم الإنسان في القلب وبدنه إذا من الله عليه። በዚህ ዱንያ ምናልባት አንድ ሰው ሊያገኝ ይችላል። የቀልብንም የልቡንም የአካሉንም ጸጋ ሊያገኝ ይችላል። ኒዕማ ምክንያት ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ያውም እንግዲህ አላህ ከሰጠው ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኒዕመል ማሉ ሳሊሕ ዐንደ ረጁል ሳሊሕ፣ ምርጥ የሆነ ሀብት ምርጥ የሆነ ሰው ዘንድ አሉ። وقد ينعم في بدنه ولا ينعم في قلبه كثير من الناس عندهم أموال كثيرة لا يحصيها إلا الله وقصور وسيارات فخمة وبنون وزوجات لكن قلبه في نكد دائم አሉ። ምን ይላሉ እብኑ ዑሰይሚን? አንድ ሰው ሀብት ሊኖረው ይችላል፣ ሰውነቱ እረፍት ሊያገኝ ይችላል። ቀልቡ ግን በጣም በበርካታና ብዙ በሆኑ ችግሮች ውስጥ የተዘፈቀ ነው። ይሄ ገንዘብ ምናልባት ያለው ገንዘብ ቁጥር ስፍር የሌለው ያለው የመኪና ምርጥ የመኪና አይነቶች፣ የልጆች ብዛት፣ የሚስቶች አይነት፣ ነገር ግን ልቡ ሁሌም ችግረኛና የተጨነቀ ነው ልቡ። هل ينتفع بهذا النعيم? ይሄ ታዲያ ሀብት ጠቅሞታል? ፈጽሞ ላ አሉ። ላ ወላሂ አልጠቀመውም አሉ። ከም ሚን ኢንሳኒን ቢልአክስ፣ አንዳንዱ ደግሞ በተቃራኒው ነው። አንዳንድ ሰው ደግሞ በተቃራኒው ነው አሉ እብን ዑሰይሚን ረሕመቱላሂ ዐለይህ። ነዓም ለይሰ ዒንደሁ ማሉን ወላ አህሉን ወላ በኑነ ላኪነሁ ሙነዓሙ ልቀልብ ቢዚክሪላሂ ተዓላ ወጣዓቲሂ። አያችሁ፣ ይሄ በተቃራኒው ነው አሉ። ሀብት የለውም፣ ነገር ግን ሀብት የለውም፣ ልጆችም የለውም፣ የተለያዩ ዱንያ ነዒሞች የሉትም። ነገር ግን ልቡ አላህ ስብሓነሁ ወተዓላ በሱ ዝክር በሱ ደጋግ አላህ በሚወዳቸው ደጋግ ስራዎች ልቡን እርካታ ሰጥቶታል። ጸጋውን በልቡ ውስጥ ሙልት አድርጎለታል አላህ ስብሓነሁ ወተዓላ። ታዲያ የትኛው ነው የበለጠ ደስተኛ ይላሉ ኢብኑ ዑሰይሚን? አልአወሉ አው ታኒ፣ የመጀመሪያው ነው ደስተኛ ወይስ ሁለተኛው ነው ደስተኛ? የተሻለው የትኛው ነው? የበለጠ ጸጋ ውስጥ ያለው የትኛው ነው? ነዓም ምን ይላሉ? አታኒ አሰር፣ የሁለተኛው የበለጠ ደስተኛ ነው። ወሊሃዛ ቃለ ባዕዱ ሰለፊ፣ ለዚህም ነው አንዳንድ ሰለፎች ምን አሉ? ለው ያዕለሙ ልሙሉኩ ወአብናኡ ልሙሉኪ ማ ነሕኑ ፊህ ለጃለዱና ዐለይህ ቢስዩፍ። ነዓም ነገስታት እኛ ያለንበትን ጸጋ ቢያውቁ ኖሮ፣ ነገስታትና ልጆቻቸው እኛ ያለንበትን ጸጋ ቢያውቁ ኖሮ በሰይፍ እኛን ለመንጠቅ በሞከሩ ነበሩ አሉ። ነገስታት ይሄንን እኛ አላህ የሰጠንን ኒዕማ በሰይፍ ሊነጥቁን በሞከሩ ነበረ አሉ ኢብኑ ዑሰይሚን ረሒመሁላሁ ተዓላ። እናም ፌስቡክ እየረበሸኝ ነው፣ አላህ ያስተካክለው። እናም ደስታ ማለት የልብ ደስታ ነው። እርካታ ማለት የልብ እርካታ ነው። አላህ ስብሓነሁ ወተዓላ የልብን እርካታ የልብን ደስታ የሰጠው ሀብትን ባይኖረው ሁሌም ደስተኛ ነው። ነዓም ለዚህም ነው አንዳንድ ሰለፎች ምን አሉ ኢብኑ ዑሰይሚን ለው ያዕለሙ ልሙሉክ ወአብናእ ልሙሉክ ማ ነሕኑ ፊህ ለጃለዱና ዐለይሂ ቢስዩፍ፣ በሰይፍ በቀሙን ነበረ አሉ። ወላ አሐዱን አጥየቡ ቀልበን ወላ አንዓመ ባለም ሚነል ሙእሚን፣ ከሰዎች ሁሉ እጅግ እረፍት ያለው ልቡም ሰውነቱም እረፍትም ያለው አእምሮ እረፍት ያለው ከሙእሚን የበለጠ የለም አሉ።
ቃለ ተዓላ አላህ እንዲህ ይላል፣ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይላል። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑ ፈለኑሕይየነሁ ሐያተን ጠይባ ይላል። አያችሁ፣ አላህ ስብሓነሁ ወተዓላ እርካታን የልብ እርካታን ይሰጠዋል። ምን አሉ እብኑ ዑሰይሚን? ለም የቁል ፈለኑክሲረነ ማለሁ ወለደው። አላህ ምርጥ የሆኑ የአላህ ባሪዎች፣ ደጋግ የሰሩ የአላህን ባሮች፣ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ ደጋግን የሰራ የአላህ ባሪዎች ወንድም ይሁን ሴት፣ ፈለኑሕይየነሁ ሐያተን ጠይባ፣ ምርጥ የሆነ ኑሮ እናኖረዋለን አለ አላህ። ምን አላለም? ገንዘቡን እናበዛለታለን አላለም። ልጆች እናበዛለታለን አላለም። ያለው ምርጥ ህይወት ይኖራል ያለው አላህ ስብሓነሁ ወተዓላ። ወለኑሕየነሁ ሐያተን ጠይባ፣ ምርጥ ሐያት ህይወት እንዲኖር እናደርገዋለን። ፈሁወ ፊ ሱሩሪል ቀልቢ ዳኢመን። ይሄ ደግሞ ሀብት እርካታን አያመጣም። የአላህ ዝክር፣ ኢባዳ፣ አላህ የሚወዳቸውን ስራዎች መስራት ነው እርካታን የሚሰጠው አሉ። ጀነቱል ኹልዲ ጀዐለኒ አላሁ ወኢያኩም ሚንሃ ቢመኒሂ ወከረሚህ። አላህ እኔንና እናንተንም የጀነተ ነዒም ገቢዎች አድርገንና ጀነቱል ኹልዲ ጀነቱ ነዒም ነዒሙ ልቀልቢ ወነዒሙ በደኒ ፈሁወ ዳኢሙን ፊ ሱሩር። እንግዲህ አላህ ስብሓነሁ ወተዓላ ጀነተል ኹልድን ጀነተ ነዒምን የወፈቀው ሰው ሁሌም ሰውነቱም አእምሮውም እርካታ የሚያገኝ በሰላም የሚኖር ምርጥ የአላህ ባሪያ ይሆናል። ለማንኛውም ወደ ነጥባችን ስንመለስ ምን አሉ? መተኛት አያስፈልጋቸውም። የጀነት ሰዎች መተኛት አያስፈልጋቸውም። ምክንያቱም መተኛት የሚያስፈልገው ድክመት ሲኖር ነው፣ ድካም ሲኖር ነው። የጀነት ሰዎች አይደክሙም። ምክንያቱም ነውርና ጉድለት የሚባል ጀነት ውስጥ የለም። ሰው በዱንያ የሚተኛው የደከመውን አካሉን ለማሳረፍ፣ ለሚቀጥለው ቀን ደግሞ ኃይሉን አሰባስቦ ጥንካሬ ኖሮት ምን እንዲሆን ነው? በጥሩ አእምሮ፣ በጥሩ ብሩህ በሆነ አእምሮ ቀኑን ውሎ ጠንካራ ሆኖ ለመዋል ነው። ስለዚህ ጀነት ውስጥ እንቅልፍ የለም አሉ። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። እንግዲህ አላህ ስብሓነሁ ወተዓላ እኔንም እናንተንም የዱንያውን ጀነት መጀመሪያ በዚህ ዱንያ እያለን የዱንያውን ጀነት የምንገባ ያድርገን። በአኪራ ደግሞ በጀነተል ፊርደውስ አላህ ስብሓነሁ ወተዓላ የሚወፍቃቸው የሚቸራቸው የነቢያችን ሰለላሁ ዐለይሂ ወሰለም የሰሓቦች ረዲየላሁ ዐንሁም ወአርዳሁም ጎረቤቶች ከሚሆኑ ያድርገን ያ ረበል።